ሰው ልጆችን ሲረግጡ የነበሩ፣ ጥፋት ሲፈጽሙ የነበሩ፣ ሲያዋርዱ የነበሩ፣ ቁርአንን ሲረግጡ የነበሩ፣ መስጂዶችን ሲያራክሱ የነበሩ ሰዎች አንገታቸውን ሲደፉ
ኦሜክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።
ولو يؤاخذ الله الناس بظلمهم ما ترك على ظهرها من دابة። ሰዎች በደልን በፈጸሙ ቁጥር፣ ጥፋትን በፈጸሙ ቁጥር አላህ ቢያጠፋቸው ኖሮ በእግሩ መራመድ አንድም ህይወት ምድር ላይ አይኖርም ነበር ይላል አላህ ስብሓነሁ ወተዓላ። ላኪን አላህ ምን ያደርጋል? ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ አላህ ለዩምሊ ለዛሊም፣ ጊዜ ይሰጠዋል እንዲተውበት፣ እንዲማር፣ እንዲገሰጽ፣ እንዲመከር፣ ከጥፋቱ እንዲመለስ። አይ አልመለስም ያለ ጊዜ ያጠፋዋል አላህ። እሱን ሲያጠፋው ግን ለሌላው ትምህርት እንዲሆን ነው። إن في ذلك لآية إن في ذلك لعبرة፣ ዛሊሞችን ሳጠፋ ለተቀሩት ትምህርት ነው የማስተምርበት ይላል አላህ። ዛሬ እኛ ሰው ልጆችን ሲረግጡ የነበሩ፣ ጥፋት ሲፈጽሙ የነበሩ፣ ሲያዋርዱ የነበሩ፣ ቁርአንን ሲረግጡ የነበሩ፣ መስጂዶችን ሲያራክሱ የነበሩ ሰዎች አንገታቸውን ሲደፉ መሳለቅ፣ መሳቅ፣ ከልክ ያለፈ ደስታ ሳይሆን ከኛ የሚጠበቀው ያ አላህ ዛሊም ከመሆን ጠብቀኝ ብለን ወደ ራሳችን መመለስ ይፈልጋል። ይሄን እያየን ከኛ በታች ያለን ምንዘልም የምንበድል ከሆነ በዛ ነገር አልተማርንም፣ እኛም በተራችን አላህ ይቀጣንና ለሚማር ለሌላ ማስተማሪያ ያደርገናል ማለት ነው። አላህ አይተኛም። ላ ተእኹዙሁ ሲነቱን ወላ ነውም፣ ያያል። አላህ ሶባር ሰቡር ነው። ሁለቱም ስፈተ ሙባለጋ አለበት። ከልክ ያለፈ ታጋሽ ነው። እኛ አንዳንድ ጊዜ ከዙልሙ ብዛት ምን አስበን ይሆናል እንዲህ ምነው አላህ ዝም አለ? የአላህን ቃል እስከ መጠራጠር፣ የአላህን ማስጠንቀቂያ እስከ መጠራጠር ደረጃ ልንደርስ እንችላለን። ያ በእኛ ሚዛን ነው። በአላህ ሚዛን ግን ጊዜ አለው፣ ቦታ አለው፣ ሁኔታዎች አሉት። አላህ exhaust ሊጨርሳቸው የሚፈልጋቸው ነገሮች ማለት ነው። أيها المسلمون፣ ዛሬም ትናንትም ዛሊሞች መጨረሻቸው ውርደት ነው። ፍርዓውን أنا ربكم الأعلى ما علمت لكم من إله غيري فأوقد لي يا هامان على الطين لعلي أطلع إلى إله موسى ያለው አላህን አያለው ብሎ እስከ መዳፈር ነው የደረሰው። لكن አላህ سبحانه وتعالى فأخذناه أخذا وبيلا፣ አይቀጡ ቅጣት ብርቱ አያያዝ የያዝ ነው ይላል አላህ። አጥፍቶታል። በታሪክ ውስጥ አላህ ዛሊሞችን ሲያጠፋ ነው እዚህ የደረስነው። የሚማሩት ግን ጥቂቶች ናቸው። ሲዘለሙ ሲበደሉ የነበሩት አላህ በዳያቸው ሲቀጣ ሲያስወግድላቸው ተበዳዮቹ መልሶ በዳዮች የሚሆኑበት ታሪክ አጋጣሚ ነው ያለው። ከዚህ ነው መጠንቀቅ የሚያስፈልገው። ዙልም ሙበርር አያስፈልገውም። ለበደል ለምትፈጽመው ጥፋትና በደል ማሳመሪያ አሳማኝ ምክንያት አሳማኝ ድርጊት አያስፈልግም። ዙልም በምስራቅ የሚፈጸም፣ በምዕራብ፣ በሰሜን፣ በደቡብ፣ በትልቅ በትንሽ በየት የሚፈጸም ዙልም ዙልም ነው። በደል በደል ነው። አላህ ሁሉንም በራሱ ሚዛን ላይ ያስቀምጠዋል። የስንዝር ታክል ትንሽዬ ነገር እንኳን ብትሆን አላህ አይተዋትም። ስለዚህ አሁን ተአምር የሚመስሉ በአጭር ጊዜ ውስጥ እናያቸዋለን እንሰማቸዋለን ብለን ያላሰብናቸው ነገሮችን አላህ ሲያሳየን በሌላ መልኩ ለእኛ ፈተና ነው። ወበለውናሁም ቢልሐሰናት ወሰይአት ነው። ብዙ ጊዜ እኛ ፈተና ብለን የምናስበው በመጥፎ ነገርን መፈተንን ብቻ ነው። እኛ የምንፈልገውን አሳክቶ አላህ እንደሚፈትነን ዱዓ ስናደርግ ነበር። አላሁመ እድሪብ ዛሊሚን ቢዛሊሚን፣ ዛሊሞችን እርስ በርሳቸው አመታታቸውና ከመሃላቸው በሰላም አውጣን ብለን ስንል የዛሊሞችን መጨረሻ አሳየን ስንል ነበር። ሲያሳየን መደንገጥ ነው ያለብን። እኔስ መጨረሻ ምንድን ነው የሚሆነው ብለን ማሰብ መቻል አለብን። ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. وأصلي وأسلم على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة، አላህ ዝንጉ አይደለም። ዛሊሞች የሚፈጽሟቸው ነገሮችን ያያቸዋል። ዙልም በዚች ምድር ላይ አሁን ላይ በዝተዋል፣ ተንሰራፍተዋል። አላህ ስብሓነሁ ወተዓላን ከመወንጀል የአላህን ባሮችን እስከ ማሰቃየት፣ ሐቃቸውን እስከ መብላት፣ ክብራቸውን እስከ ማዋረድ ብዙ ቦታ ላይ ዙልም ነው ሞልቶ ያለው በዚህ ምድር ላይ። ሊያስተምረን አላህ የበዳዮች ቁንጮ የሆኑ ሰዎችን አዋራጅ በሆነ መልኩ እርምጃ ወስዶባቸው ያሳየናል። ቀጣይ እዛ ቦታ ላይ የሚመጡ ሰዎች ስሙን ቀይሮለት ተመሳሳይ ድርጊት ሲፈጽሙ ደግሞ ይስተዋላሉ። እኛ አላህ ከሚማሩ ባሮች አላህ ያድርገን። አላህ አያ ነው ብሎናል። إن في ذلك لآية፣ ዛሊሞችን ስቀጣቸው፣ መዓቴን ሳወርድባቸው፣ ስቃይ መከራዬን ሳከናንባቸው ለሌላው አኽራ አለብኝ ብሎ ለሚያስብ ሰው መማሪያ እንዲሆን ነው ይላል አላህ ስብሓነሁ ወተዓላ። አላህ እኛም በብዙ መልኩ አላህ ምልክቶቹን አሳይቷቸው በድርቅና ከሚጠፉ አያደርገን። አላህ ወደ ራሱ አላህ ይመልሰን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم أحينا مسلمين وتوفنا مسلمين غير خزايا ولا مفتونين. اللهم عليك بأعداء الدين، اللهم عليك بهم فإنهم لا يعجزونك يا رب العالمين. اللهم اجمع شملنا، اللهم وفقنا إلى ما تحب وترضاه، اللهم وفقنا، اللهم اجمع بين كلمتنا، اللهم اجمع بين كلمتنا يا رب العالمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم عليك توكلنا وإليك أنبنا وإليك المصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.
الله